السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የአርበዒን ነወዊያ ክፍል 10 ትምህርት ይሆናል ማለት ነው። ዛሬ የምንጀምረው ትምህርታችንን ከ17ኛው ሐዲስ ነው።
وعن أبي يعلى شداد بن أوس رضي الله عنه عن رسول الله صلى الله عليه وسلم قال: إن الله كتب الإحسان على كل شيء، فإذا قتلتم فأحسنوا القتلة، وإذا ذبحتم فأحسنوا الذبحة، وليحد أحدكم شفرته وليرح ذبيحته. رواه مسلم.
عن أبي يعلى የያዕላ አባት በመባል የሚታወቁት ሸዳድ ነው ስማቸው፣ እብነ አውሲን እሳቸው ደግሞ የአውስ ልጅ ናቸው። رضي الله عنه አላህ መልካም ስራቸውን ይውደድላቸው። عن رسول الله صلى الله عليه وسلم ከአላህ መልእክተኛ ይዘው ሊያወሩልን ነው ማለት ነው። قال የአላህ መልእክተኛ አሉ፣ إن الله الله سبحانه وتعالى كتب الإحسان መልካም ነገርን ደንግጓል፣ መልካምነትን ደንግጓል፣ ማሳመርን ደንግጓል። على كل شيء በሁሉም ነገር ላይ ማሳመርን ደንግጓል። فإذا قتلتم ስትገሉ فأحسنوا القتلة አገዳደላችሁን አሳምሩ። وإذا ذبحتم ልክ እንደዚሁ ደግሞ ስታርዱ فأحسنوا الذبحة አስተራረዳችሁን አሳምሩ። وليحد أحدكم شفرته ቢላዋውን ደግሞ ልክ እንደዚሁ ያሳምር፣ በደንብ አድርጎ ይሞርደው። وليرح ذبيحته የታረደውን እንስሳ ይገላግለው፣ በቶሎ አያጨናንቀው። رواه مسلم ኢማሙ ሙስሊም ዘግበውታል ማለት ነው። ይህ ሐዲስ እንግዲህ ሃይማኖታችን ምን ያህል የእዝነት ሃይማኖት መሆኑን የሚያሳይ ነው ማለት ነው። إن الله كتب الإحسان الله سبحانه وتعالى መልካም መሆንን ማሳመርን በሁሉ ነገር ላይ على كل شيء በሁሉ ነገር ላይ ደንግጎታል። فإذا قتلتم ስትገሉ ማለት ነው፣ فأحسنوا القتلة አገዳደላችሁን አሳምሩ። ይሄ እንግዲህ የሞት ፍርድ የሚፈጸምባቸው አካላት ሊሆኑ ይችላሉ። ስትገሉ አገዳደላችሁን አሳምሩ፣ አታሰቃዩዋቸው፣ የሚገባቸውን አገዳደል ግደሏቸው። ለሁሉ ነገር መልካምነት ተቀምጦለታልና ማለት ነው። ወኢዛ ዘባሕቱም ልክ እንደዚሁ ደግሞ ስታርዱ አላህ ለእናንተ ሐላል ያደረገላችሁን እንድትበሉ እንድትጠቃቀሙ የታዘዙላችሁን እንስሳዎች ስታርዷቸው ፈአሕሲኑ ዚብሐ አስተራረዳችሁን ልክ እንደዚሁ አሳምሩ። ምን በማድረግ አሳምሩ? ወልዩሒድ አሐደኩም ሸፍረተህ ቢላዋውን ያሳምረው። ቢላዋው በደንብ ከተሞረደ ምን ይሆናል ማለት ነው? ለሚታረደው አካል በግም ይሁን በሬም ይሁን ግመልም ይሁን ፍየልም ይሁን ዶሮም ይሁን ብዙ አይቸገሩም። ወዲያውኑ ምን ይሆናሉ? ግልግል ይላሉ ማለት ነው። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ምን ሲሉ ያዘዙን? ወልዩሪህ ዘቢሐተህ የሚታረደውን ደግሞ እንስሳውን ማለት ነው ይገላግለው፣ ያሳርፈው። ስለዚህ ቢላዋችንን ምን ልናደርግ ይገባናል? አንድ ጊዜ ብቻ በላዩ ላይ ቶሎ ብለን ልናሳርፍበት ይገባል እንጂ በደንብ ባልተሳለ ቢላዋ ማረድ የማይችሉ ሰዎች ተሰብስበው እንስሳ ማሰቃየታቸው ከሸሪዓችን አይደለም ማለት ነው። ከሐዲሱ የሚወሰዱ ቁም ነገሮች አላህ በሁሉ ነገር ላይ በአገዳደልና በእርድ ላይ ሳይቀር ማሳመርንና በጎ መዋልን እንደደነገገ፣ ሞት የተወሰነባቸው አካላት ላይ ቅጣቱ ሲፈጸም ማንገላታት፣ ማሰቃየት፣ መቆራረጥ በሌለበት መልኩ ሊሆን እንደሚገባ፣ የፈጸሙት ጥፋት እንደዚህ አይነት ከሆነ ግን ተመሳሳይ ቅጣት ይፈጸምባቸዋል። አስቸጋሪ እንስሳቶችን ስንገድል ቀላሉ መንገድ መጠቀም እንዳለብን፣ እንስሳቶችን ከማረዳችን በፊት የቢላዋውን ስለት መመልከት እንዳለብንና ቶሎ ከስቃይ ማሳረፍ እንዳለብን፣ ኢስላም የእዝነትና የርህራሄ ሃይማኖት እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም አንድ መርሆ ካስቀደሙ በኋላ ምሳሌዎችን ማስከተላቸው የማስተማር ጥበባቸው ምንኛ ያማረ እንደሆነ ከሐዲቱ እንማራለን ማለት ነው። ወደ 18ኛው ሐዲስ እንሂድ።
وعن أبي ذر جندب بن جنادة وأبي عبد الرحمن معاذ بن جبل رضي الله عنهما عن رسول الله صلى الله عليه وسلم قال: اتق الله حيثما كنت، وأتبع السيئة الحسنة تمحها، وخالق الناس بخلق حسن. رواه الترمذي، وقال حديث حسن، وفي بعض النسخ حسن صحيح.
عن أبي ذر የዘር አባት በመባል የሚታወቁት ጁንዱብ፣ ስማቸው ጁንዱብ ነው። ኢብን ጁናዳ፣ እሳቸው ደግሞ የጁናዳ ልጅ ናቸው። ወ እና ማለት ነው። አቢ አብድራህማን የአብድራህማን አባት በመባል የሚታወቁት ሙዓዝ ኢብን ጀበሊን፣ ሙዓዝ ነው ደግሞ ስማቸው፣ ኢብን ጀበል رضي الله عنهما፣ الله سبحانه وتعالى መልካም ስራቸውን ይውደድላቸው። عن رسول الله صلى الله عليه وسلم ከአላህ መልእክተኛ ይዘው قال የአላህ መልእክተኛ አሉ፣ اتق الله አላህን ፍራ፣ حيثما كنت የትም ብትሆን አላህን ፍራ፣ وأتبع السيئة الحسنة تمحها፣ وأتبع السيئات ወንጀሎችህን ደግሞ አስከትልባቸው። ምን ታስከትልባቸዋለህ? الحسنة መልካምን ነገር አስከትልበት ለምትሰራው ወንጀል። ተምሑሃ ማለት ያብሰዋል። ሰው ሆኖ ወንጀል ማይሰራ የለም። ወንጀል ስትሰራ ግን ሌሎች መልካሞችን ካስከተልክበት ያንን ወንጀል ያብሰዋል። ወኻሊቅ ናስ ሰዎችን ደግሞ እንደዚሁ ተዳደራቸው፣ ተኗኗራቸው፣ ቢኹሉቂን ሐሰን መልካም በሆነ ስነ ምግባር ተዋዋላቸው፣ ተዳደራቸው፣ አብረህ ተኗኗር ከነሱ ጋር በጥሩ ስነ ምግባር። ረዋሁ ትርሚዚ፣ ኢማሙ ትርሚዚ ዘግበውታል። ወቃል እሳቸው ብለዋል ትርሚዚ ሐዲሱን ሐሰን፣ ሐሰን የሆነ ሐዲስ ነው ብለዋል። ወፊ ባዕድ ኑሰኺ በሌላ ደግሞ ዘገባዎች በሌላ ቅጂዎች ምን ተብሏል? ሐሰኑን ሰሒህ፣ ሐሰኑን ሰሒህም ብለው አስተላልፈውታል ማለት ነው፣ ወይም ዘግበውታል ይሄንን ሐዲስ። ይሄ በጣም ከባድ የሆነ ትልቅ መልእክት የምንመለከትበት ሐዲስ ነው። ኢተቂላህ አላህን ፍራ። ይሄ ወስየቱን ሊልአወሊን ወልአኺሪን ለመጀመሪያዎቹም ለመጨረሻዎቹም ህዝቦች የተመከረ ምክር ነው። ለኛም ከኛ በፊት ለነበሩትም ህዝቦች አላህን እንድንፈራ ታዘናል ማለት ነው። መቼ፣ የት? ሰፈራችን ስንሆን፣ ረመዳን ሲመጣ፣ ሰው ፊት ስንሆን ብቻ አይደለም። ሐይሱማ ኩንት የትም ብትሆን አላህን ፍራ። አላህ ኢነሁ ከስሞቹ ውስጥ ማለት ነው። እሱ አላህ አሊሙን አዋቂ ነው። ምንም ነገር እዚህ ፍጥረተ ዓለም ላይ ከሱ የሚሰወር ነገር የለም። በሲሩን ሁሉን ነገር ተመልካች ነው። ሰሚዑን ሁሉን ነገር ሰሚ ነው። ስለዚህ ከዚህ ምን እንረዳለን? የትም ሄደን ልናመልጠው አንችልም። ባህር ውስጥ ብንገባ፣ ጨለማ ውስጥ ብንሆን፣ ሩቅ ሰፈር ብንሄድ፣ ማንታወቁበት ሰፈር ብንሄድ ከኛ ጋር አብረው የተመደቡ መላኢካዎች አሉ፣ ስራችንን ሊመዘግቡ በሌሊትና በቀን የሚቀያየሩ ማለት ነው። ስለዚህ አላህን ሁሉ ቦታ እሱን ከሚፈሩት ባሪያዎቹ ያደርገን። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎቻቸውን ትክክለኛ የሆነ ኩትኮታ ሲኮተኩቱ ስለነበር ፍሬ ያፈራላቸው። ዛሬም ኡማው ካለበት ውርደት እንዲወጣ ከተፈለገ የነቢዩ ሰለላሁ ዐለይሂ ወሰለም ምክሮች እኛንም ሊገስጹን ይገባል። የመጀመሪያ ምክር ሊሆን የሚገባው አቂዳ፣ እምነትን የማስተካከል ጉዳይ ነው። ዛሬ እዚህ ቦታ ሰላም እንሆናለን፣ ዞር ስንል ሌላ ሰዎች ሆነን እንገኛለን። ይሄ አይደለም እስልምና ከኛ የሚፈልገው ማለት ነው። አላህ እንዲህ እንድንሆን አይደለም የፈለገው፣ አላህን ሁሉ ቦታ እንድንጠነቀቀው ነው። ኢተቂላህ አላህን ፍራ፣ ሐይሱማ ኩንት በሄድክበት ሁሉ የትም ብትሆን። እሺ ዘወር አልክ፣ ወንጀል ሰራህ፣ ወይንም እዚሁ ሰዎች የሚያውቁ ሰፈር ላይ ወንጀል ሰራህ። ወአትቢኢ ሰይአት አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ወንጀልህን አስከትልበት አሉ። ወአትቢዕ የሚለው አስከትልበት ማለት ነው። ምንህን? አሰይአት ወንጀልህን፣ አላህን ማመጽህን አስከትልበት። አልሐሰናት መልካም ስራዎችን አስከትልበት። መልካም ስራ ብዙ ነው። ቁርአን መቅራት፣ ሰደቃ መስጠት፣ ዒልም መማር፣ ወንድምህን በፍቅር ማየት፣ ለቤተሰቦችህ መልካም መሆን፣ ኸይር ተነግሮ አያልቅ። ወአትቢዕ ሰይአተ አልሐሰና ወንጀልህን ደግሞ መልካም ስራዎች አስከትልበት። ምን እንዲሆንልህ ከፈለክ ተምሑሃ፣ እቺ መልካም ስራ እኮ ያንን ወንጀል ታብሰዋለችና። መልካም ስራዎች አንዱ ምንድነው ራሱ እዚህ ጋር የተረሳ እስትግፋር ማብዛት። እስትግፋር ባበዛህ ቁጥር መልካም እየሰራህ ነውና ሚምርህ ጌታ እንዳላውቀህ ወደ ጌታ እየተመለስክ ነውና ወንጀልህ እየታበሰ እየታበሰ ይሄዳል። ወኻሊቅ ናስ ሰዎችን ደግሞ ተኗኗራቸው፣ ቢኹሉቂን ሐሰን በመልካም ስነ ምግባር ተኗኗራቸው። አኽላቅ ሁለት አይነት ነው። አንደኛ አልአኽላቅ ማአል ኻሊቅ ከጌታችን ከፈጣሪያችን ጋር ያለንን ስነ ምግባር ማስተካከል። ሁለተኛው አኽላቅ ማአል ኸልቅ ከፍጡራን ጋር ያለንን ደግሞ ስነ ምግባር ልክ እንደዚሁ ማስተካከል ማለት ነው። የመጀመሪያው ካልተስተካከለ የሁለተኛው እንደፈ